ሰላም ሰላም guys፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ትህትና ነኝ። ዛሬ እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ዛሬ ደግሞ ይዤላችሁ የመጣሁት ውፍረትን ለመቀነስ፣ ቦርጭ ለማጥፋትና እንዲሁም ደግሞ የጎን ቦርጭ ለማጥፋት፣ በአጠቃላይ ውፍረትን ለመቀነስ ወይም ደግሞ ሙሉ ሰውነታችን ለማስተካከል የሚረዳን ሶስት አይነት ነገሮች ይዤ መጥቻለሁ። እንደምትወዱት ተስፋ አድርጋለሁ። ወጥ ቤት ነኝ መጥቻለሁ ማለት ነው። ላዘጋጅላችሁ ነው። የሚበላ ነገር አይደለም፣ የሚጠጣ ነው። ትወዱታላችሁ። አብረን እስከ መጨረሻው እንቆይ።
Every single day, I'm gonna make something great. That's my way. Every single day, I'm gonna make something great. That's my way.
በያላችሁበት ሰላማችሁ ይብዛ ጓደኞች። ዛሬ ደግሞ እንግዲህ ውፍረትን ለመቀነስ የሚረዳን የቤት ውስጥ ቀላል ነገሮችን ነው የምንሰራው ማለት ነው። የሚጠጡ ነገሮች ናቸው እንግዲህ የሚመገቡም ውፍረት ለመቀነስ የምንመገባቸው ነገሮች በባለፈው ቪዲዮ አሳይቻችኋለሁ። ውፍረት ለመጨመርም እንግዲህ አይተናልኝ። አሁን ዛሬ ደግሞ ውፍረታችን ለመቀነስ የሚረዱን በሚጠጣ ነገር ብቻ ሊቀንስልን የሚችል ነገር ነው። አንደኛው ነገር እዚህ ጋር እንደሚታያችሁ ዝንጅብል አለ። ሁላችሁም የምታውቁት ነው እስከንጅብል ማለት ነው። ሁለተኛ ደግሞ ሎሚ አለ። ይህንን በሁለት አይነት መንገድ እንጠቀመዋለን። አንደኛ አፍልተን ሲሆን፣ ሁለተኛ ደግሞ ሳናፈላ በውሃ ውስጥ በመዘፍዘፍ እንሰራዋለን ማለት ነው። እንዴት እንደምንሰራው ቪዲዮውን እስከ መጨረሻው አብራችሁ ትከታተሉኛላችሁ። አብረን እናየዋለን። ይሄ አንደኛው መንገድ ሲሆን፣ ሁለተኛው ደግሞ ከዚህ ጋር እንደሚታያችሁ ከሞን አለ። በደንብ እንዲታያችሁ እዚህ ጋር ልዘርግፈው። ይሄ በነገራችን ላይ ስሙን አሁን እንደምትጠይቁኝ አምናለሁ። ስሙ በአማርኛ ከሙን ነው ስሙ። እናንተ አላውቀው ካላችሁ ጉግል ላይ ከሙን ብላችሁ ሶስት spelling ማለት ነው። ከሙን ብላችሁ ከጻፋችሁ ይወጣላችኋል ማለት ነው። YouTube ላይ search ብታደርጉ ይወጣላችኋል። ይህንን ደግሞ በማፍላት እንጠቀማለን ማለት ነው። እነዚህ ነገሮች እጅግ በጣም እጅግ በጣም ጓደኞች እውነቴን ነው የምነግራችሁ፣ በአንድ ሳምንት ትልቅ ትልቅ ለውጥ ነው የሚያሳዩተኝ። ምክንያቱም እኔ በጣም ተጠቅሜያለሁ። አሁን ውፍረት ለመጨመር በሚል የተነሳ ቪዲዮ ውፍረት በጣም ጨምሬ ስለነበረ አሁን ውፍረት ለመቀነስ እጅግ በጣም ነው የረዳኝ። በጣም አሪፍ ነው። ሁላችሁም ልትጠቀሙት ይገባልኝ ማለት ነው። አብሶም አብሶም ለወለዳችሁና ቦርጫችሁ እጅግ በጣም ተለቅ ላለባችሁ ይሄን ነገር እጅግ በጣም አሪፍ ነው። ከሙን ማለት ነው። አፍልተን ነው የምንጠቀመው። እጅግ በጣም አሪፍ ነው። 100% እንደምትወዱ ደግሞ ሙሉ እምነት አለኝ። በዚሁ አጋጣሚ ደግሞ ጨጓራ ያለባችሁ ሰዎች ካላችሁ እንግዲህ እንዳይኖርባችሁ እመኝላችኋለሁ። ግን ያለባችሁ ካላችሁ ከሙን መጠጣት ለእናንተ ጥሩ አይደለም። አዎ ይሄንን ማስተላለፍ እፈልጋለሁ። ምክንያቱም ጨጓራ ካለባችሁ እጅግ በጣም ያባብስባችኋል ጨጓራውን ማለት ነው። ስለዚህ ጨጓራ ስላለብን እንዴት ነው መቀነስ የምንችል ካላችሁ አንደኛ ይሄንን ነገር መጠቀም ትችላላችሁ። ሁለተኛ ይሄንም ተጠቅሜ ቶሎ በፍጥነት እንዲያስለቅቅልኝ እፈልጋለሁ ካላችሁ የምትጠቀሙት ይሄን አፍልት እንዴት መጠቀም እንዳለባችሁ በቃ ከቪዲዮ ጋር አብሬ ጎን ለጎን አሳያችኋለሁ። ቪዲዮውን እስከ መጨረሻው ተከታተሉ። እኔ ትህትና እባላለሁ። አብራችሁን ቆዩ። እሺ እንግዲህ ጓደኞቼ አሁን በሎሚና በዝንጅብል ሁለት አይነት ነው የምንሰራ ብያችኋለሁ። እሱን ልሰራ መጥቻለሁ። እንግዲህ ከሙኑ እዚህ ጋር እንዳያችሁ አለ። እሱን እንሰራለን ከጨረስን በኋላ ዝንጅብሉን እና ሎሚውን በሁለት አይነት መንገድ ለመስራት ሁለት አይነት ነገሮች ያስፈልጉናል። አንደኛው ይህን አይነት ጣሳ ወይም ደግሞ ለእናንተም ሃይላንድ ሊሆን ይችላል፣ ግን 1 ሊትር የማይበልጥ ማለት ነው። ምክንያቱም በዚህ ውስጥ ውሃ እንሞላዋለን ማለት ነው፣ ሎሚና ዝንጅብል አድርገን። ሁለተኛው ነገር ደግሞ ትንሽዬ ጣሳ ሎሚውንና ዝንጅብሉን የምናፈላበት ያስፈልገናል ማለት ነው። እንግዲህ ሁለቱንም ለሁለት እንዲሆን አድርጌ ነው ዝንጅብል ይዤ የመጣሁት። ይሄ ከዚህ ጋር ሎሚ አለ። ሁለት ትንንሽ ሎሚዎች ከቆርጥና እስከ ገለፈቱ ወይም ደግሞ እስከ ምን ነበር ስሙ ማለት ነው፣ እስከ ልብሱ ማለት ነው። እንደዚህ ከአራት ከከተፉ በኋላ ከዛም በኋላ ወደ ውሃው እዚህ ጋር ወደ አዘጋጀሁት የውሃ ማጠራቀሚያ እጨምረዋለሁ ማለት ነው። ይኸው ይሄንን ሁለቱን ካዘጋጀው በኋላ ይሄ ይታያችኋል አይደለ? ጣሰው ይታያችሁ በደንብ። ይሄው ከዚህ ጣሰው ላይ እጨምራለሁ እና ይሄን ይመስላል ማለት ነው ሎሚ። ከዛ ደግሞ ዝንጅብል አለ። ዝንጅብል የተቆረጠችን ትንሿን እጠቀማለሁ። ልብሱን እናስወግደዋለን። እጅግ በጣም አሪፍ ነው። እርግጠኛ ነኝ ትወዱታላችሁ። እግዚአብሔርን እጅግ በጣም አሪፍ ለውጥ አለው። ምክንያቱም ይሄን ተጠቅሜዋለሁ እኔም። ስለዚህ በጣም ነው የምትወዱትኝ እና ዝንጅብሉን ከላጥን በኋላ ከታትፈን አሁንም እዚህ ውስጥ እንጨምረዋለን ማለት ነው አንድ ላይ። አንደኛው የሎሚ መንገድ ይሄን ሲሆን ሁለተኛው መንገድ ደግሞ አብረን የምናየው ይሆናል። ይሄ ምን ይመስላል? ይሄን ያክል ይበቃናል፣ ሳይበዛ ማለት ነው። እናንተ መጨመር ከፈለጋችሁ መጨመር ትችላላችሁ። ነገር ግን ለምንድነው ይሄንን ከ2-3 ቀን በኋላ በቂ አይደለም፣ ማለትም ብንጠቀመው ጥሩ አይደለም። ይሄን ይመስላል። እንግዲህ ይሄንን አስቀምጥና ከዛ ያው ውሃ ስጨምርበት በኋላ እናያለን። አሁን ደግሞ ለሁለት እጠቀማለሁ። እንግዲህ አንድ ትርፍ ነው፣ ችግር የለውም። ይሄን ሁለቱን ደግሞ የማፈለው ይሆናል ማለት ነው። ለማፈለው ይሄን ሁለቱን እጠቀማለሁ ማለት ነው። ወፈር ወፈር አድርጋችሁ ብትቆርጡትም ችግር የለውም። ዋናው ነገር እንዲፈላ ስለሆነ የሚፈልግ ማለት ነው። ይሄን ይመስላል። ከዛ አሁንም ይሄን ቁራጭ እጠቀማለሁ ማለት ነው። ይሄው ቁራጭ እጠቀማለሁ። አሁንም ልብሱን አስወግደዋለሁ ማለት ነው። ልብሱን ካስወገድን በኋላ መልሰን ደግሞ ይሄንንም እንከትፈዋለን ማለት ነው። እንደዛ አድርገን እንከትፋለን እና እጅግ በጣም አሪፍ ለውጥ ያመጣል። ጥሩ ነው። ሁላችሁም መጠቀም ይኖርባችኋል ብዬ አስባለሁ። ቦርጫችን፣ የጎን ቦርጫችን እና ውፍረትን ለመቀነስ ሶስቱንም ይረዳናል ማለት ነው። ይሄው ይሄንን አዘጋጅቻለሁ ማለት ነው። አሁን እነዚህን ሁለት የተዘጋጁ ነገሮችን ይሄንና ይሄን ማለት ነው። ለዚህኛው ምን ያስፈልገዋል? ከዚህ ውሃ እንጨምርና ፍሪጅ ውስጥ ወይም ደግሞ ዝም ብለን ውጭ ላይ እናስቀምጠዋለን። ይሄን ደግሞ ውሃ ጨምረንበት እናፈላዋለን ማለት ነው። አብረን እንሂድ። እሺ ጓደኞቼ፣ አሁን ውሃ ይዤ መጥቻለሁ ማለት ነው። አንድ ይሄንና ይሄን ይዤ መጥቻለሁ። ይሄንን እዚህ ጋር የምጨምረው ነው ማለት ነው። እቺን ይኸው በዚህ ትንሿ ሙሉ እጨምርበታለሁ። አልበቃም። ስለዚህ ትልቁ ያስፈልጋል ማለት ነው። አሁን ይሄንን እጨምርበታለሁ ማለት ነው። ይሄን ይመስላል ጓደኞቼ፣ ሁሉንም ጨርሶታል። ምን ፈጀ? ይሄንና ይሄን ማለት ነው። ሁለቱንም የሚያክል ፈጅቷል። ይሄንን እንደዚህ አድርገን ከመጠጣታችን በፊት ለአንድ ሰዓታት ያክል መቆየት ይኖርበታል። እንደዚህ ሆኖ ማለት ነው። እንደዚህ ሆኖ ለአንድ ሰዓታት ያክል መቆየት ይኖርበታል። ምክንያቱም ሎሚውና ዝንጅብሉን በደንብ እንዲስበው ማለት ነው። ይታያችሁ ከሆነ ያው እንዴት እየተሳበ እንደሆነ። ስለዚህ ይሄንን በደንብ እስከሚመጣውና የሎሚውንና የዝንጅብሉን ጣዕም እስከሚይዝ ድረስ ለአንድ ሰዓት ያክል ልናቆየው ይገባል ማለት ነው። ከዛም በኋላ እንጠጣለን ማለት ነው። ይሄ ለስንት ቀን ይበቃል ለሚለው ለ3 ቀን ብቻ ነው የሚበቃው። በዛ በላይ ሎሚው ሊለውጥ ይችላል ማለት ነው። ባለንበት ሀገር የተለያየ ሙቀት ቦታ ከሆናችሁ ፍሪጅ ውስጥ አስቀምጡት። እንደ ኢትዮጵያ እንዲሁም ደግሞ ቀዝቃዛ ቦታ ካላችሁ ደግሞ ይህንን ውጭ ቢቀመጥም ችግር የለውም። እኔ ለጊዜው ውጭ አስቀምጠዋለሁ እስከምጨርስ ማለት ነው። አሁን ደግሞ ይህንን ደግሞ ሙቅ ውሃ ነው ይሄ ያዘጋጀሁት። በነገራችን ላይ ሙቅ ውሃ ነው። በዚህ አይነት ኮፕ አንድ ሙሉ ይዤ መጥቻለሁ እኔ ይኸው። ስለዚህ አሁን ደግሞ ይሄን ሙሉ እንጠቀማለሁ። ይኸው ሙቅ ውሃ ነው። ሙቅ ውሃውን ጨመርሽ ይበቃዋል ወይ ከሆነ አይበቃውም። አሁንም አፈላዋለሁ መልሼ ማለት ነው። ላፈለው ነው። ስለዚህ አብረን ይኸው አፈለዋለሁ ማለት ነው። እስከሚፈላ ድረስ አቆየዋለሁ ማለት ነው። ከፈላ በኋላ ልክ አቀዝቅዤ ነው የምጠጣው ማለት ነው። ከፈላ በኋላ በመጀመሪያ ይፈላል ሎሚውንና ዝንጅብሉን። አሁንም ጣዕሙን ከሳበ በኋላ እንግዲህ ትኩስ ነገር ለመጠጣት ጥሩ አይሆንም። ከዛ ሲቀዘቅዝ እንጠቀማለን ማለት ነው። እንግዲህ የጣድኩት ነገር በዚህ አይነት መንገድ ፈልቷልኝ ማለት ነው። አሁን ከዚህ በላይ ቢፈላ ጥሩ ነው ወይ ለሚለው ቢፈላም ችግር የለውም፣ ባይፈላም እዚህ በላይ ችግር የለውም። ምክንያቱም ስለፈላ አሁን ይሄ ሙቀቱ ውሃውን ይስበዋል ማለት ነው። ይኸው በዚህ አይነት መንገድ ይበቃዋል ማለት ነው። እንዳያችሁት ነው ፈልቷልኝ። ይሄንን አሁንም ውሃውን እየሳበው ነው ማለት ነው። የሎሚውንና የዝንጅብሉን ጣዕም እየሳበው ነው። ይኸው ስለዚህ ሁለቱንም እዚህ ጋር አኖራቸዋለሁ ማለት ነው። መልካም፣ አሁን ወደ ከሙኑ እንሄዳለን ማለት ነው። ከሙን ላፈላ ነው። አሁን ደግሞ አሁንም ደግሜ እነግራችኋለሁ። መጀመሪያው ላይም ተናግሬያለሁ። ከሙን ጨጓራ ላለባችሁ ጥሩ አይደለም። ጨጓራ ካለባችሁ ይሄንን ብቻ በመጠቀም ቦርጫችሁን፣ የጎን ቦርጫችሁንና ውፍረታችሁን ለመቀነስ እጅግ በጣም ትልቅ አስተዋጽኦና ትልቅ ነገር ያደርግላችኋል ማለት ነው። አሁን በቀጥታ ወደ ከሙኑ ማለት ነው። ከሙኑ ምን ያክል መጠን ለሚለው ችግር የለውም፣ ትንሽ ብትጠቀሙ ማለት ነው። የሚያስፈልገው ከሙን በደንብ መፍላት ነው ማለት ነው። በደንብ መፍላት ነው። እና ጨጓራ ካለባችሁ ያው ከሙን አትጠቀሙ። እንጠቀማለን እንፈልጋለን ካላችሁ ደግሞ ፍሪጅ ውስጥ አቀዝቅዛችሁ ያፈላችሁትን ነገር ከሙኑ እናፈላዋለን። ከዛም በኋላ አቀዝቅዘን ፍሪጅ ውስጥ አስቀምጠን ማለት ነው። ከቀዘቀዘ በኋላ መጠጣት ይቻላል። ከዛ ውጭ ግን ከሙኑ በጣም ይጎዳል፣ ለጨጓራ በጣም ያስነሳባችኋል፣ ይበልጥ ያባብሰዋልኝ። ስለዚህ ይሄን እናፍላ፣ አብረን እንቆይ።
እሺ ጓደኞች፣ አሁን እንግዲህ ሎሚውን እኔ ለመጠጣት አስቤያለሁ ማለት ነው። ስለዚህ በመጀመሪያ ወደዚህ መልሰዋለሁ። ጣሳዋንም ከሞላ ፈላባት ስለሆነ ነው ማለት ነው። ይኸው በዚህ አይነት መንገድ ነው እንትን ያልኩትኝ። ስለዚህ ለእኔ ለምጠጣው ያክል ትንሽ ቀንሼ ይኸው በዚህ አይነት መንገድ እኔ ለአሁን ልጠጣ ነው። ይሄንን ከዚህ ውስጥ አብረን እንጨምረዋለን። አብሮ ይቆይ፣ ምንም ችግር የለውም። ይሄ እዚህ ጋር ይቆየኛል ማለት ነው። እንግዲህ በዚህ ቀጥታ ከሙኑ እናፈላለን። ይኸው አሁን ደግሞ ከሙኑን ልናፈላ ነው ማለት ነው። ሙቅ ውሃ እንጠቀማለን። በዚህ አይነት መንገድ ሳታበዙ ውሃው ማለት ነው። ከሙን ይኸው በዚህ አይነት መንገድ፣ በነገራችን ላይ የሙቅ ውሃ ስላደረኩበት ይኸው ከለሩን በጣም ቀይሮታል ለወዲያው ማለት ነው። እና በደንብ የከሙኑ color እስከሚያመጣ ድረስ መፍላት ይኖርበታል ማለት ነው። ከሙኑ ይፍላ። እኛ ደግሞ ያው ያዘጋጀሁትን ነገር ላሳያችሁ ውዶች። አሁን ከሙኑ በደንብ ፈልቷልኝ ማለት ነው። እየፈላና የቆየ ይኸው በዚህ አይነት መንገድ ፈልቷልኝ፣ ከለሩንም እንደምታዩት ነው። ስለዚህ ይበቃዋልኝ ማለት ነው። በዚህ አይነት መንገድ ፈልቷልኝ። ከሙኑ ትንሽ ቀዝቀዝ ማለት አለበት እኔ ለመጠጣት ማለት ነው። አሁን ግን ይሄንኛው ያዘጋጀሁት እዚህ ሎሚውን መጠጣት ይኖርብኛል ማለት ነው። እንግዲህ በዚህ አይነት መንገድ እነዚህን ሶስቶችንም ነገር ማዘጋጀት ትችላላችሁ ማለት ነው። ይሄንን ያቀረብኩት ከሙን ልጠጣበት ስለሆነ ነው ማለት ነው። በዚህ አይነት መንገድ ማዘጋጀት ትችላላችሁ። ይሄ ገና አንድ ሰዓት ስላልሞላው ማለትም አንድ ሰዓት ከሞላው በኋላ ልክ ውሃ ሲጠማኝ ሲጠማኝ እጠጣለሁ ማለት ነው። ይሄን ለሎሚውን አሁን ልጠጣው ተዘጋጅቻለሁ። ይሄንንም ለበኋላ ነው። ይሄ ደግሞ ትንሽ ሰከን እስከሚል ድረስ አቆየዋለሁ ማለት ነው። ጓደኞቹ እንደምትወዱት ሙሉ ተስፋ አደርጋለሁ። እኔንም ውደዱኝ። በነገራችን ላይ እንደምትወዱኝ ስላልኩ ነው፣ በጣም ይቅርታ። እና ያው እንደዚህ ሰርቼላችኋለሁ። እንደምትወዱት ተስፋ አደርጋለሁ። ይህን ነገር ተጠቅማችሁ ፈጽሞ ለውጥ የለም ማለት አይቻልም። ምክንያቱም እንደዚህ ከተጠቀማችሁት እጅግ በጣም ጥሩ ለውጥ አለው። ይሄን ግዴታ ሶስቱን መጠቀም አይኖርባችሁም። እናንተ የፈለጋችሁትን መንገድ አንደኛ ከሙን ሊሆን ይችላል፣ ሁለተኛ ደግሞ በዚህ አይነት መንገድ እያፈላችሁ ሊሆን ይችላል፣ በሶስተኛ መንገድ ደግሞ በዚህ አይነት ማዘጋጀት ትችላላችሁ። በጣም ቀላል ነው። ብዙ ጊዜ አይሻማም። ትወዱታላችሁ። በያላችሁበት ሰላማችሁ ይብዛ። የእግዚአብሔር ሰላምታ፣ ፍቅር፣ ደስታ መትረፍረፍ እንዲሆንላችሁ ለሁላችሁ ተመኘው። መልካም ጊዜ።